ግራ ገባኝ። ተራኪና ደራሲ በረከት አበበ። ምዕራፍ 1። በሕይወቴ ብዙ የህይወት ጥያቄዎች ሁል ጊዜ ራሴ እንዲጠይቅ ያደርጉኛል። እናም ብዙ ጊዜ ከራሴ ጋር አጨቃጨቃለሁ። ራሴው ጠይቅና ራሴው ደግሞ መልሱን እሰጣለሁ። ዛሬ ደግሞ በጣም ብዙ ጥያቄዎች አይምሮን እያንኳኩ ይገኛሉ። እንደ ሳይኮሎጂ ጥናት አንድ ሰው ወደ አይምሮ የሚመጡትን ጥያቄዎች በፍጹም መገደብ እንደማይችል ይናገራሉ። ወደ እኔ የሚመጡትን ጥያቄዎችን በፍጹም ሊገድባቸው አልችልም። ያው በተራ ማስተናገድ የተሻለ ይሆናል። ከዚህ በፊት ብዙ የአስትሮኖሚ መጽሐፎችን ማንበብ ችያለሁ። እናም የፈለግኩትን ያክል ለጥያቄዎቼ መልስ ሊያገኛቸው አልቻልኩም። ያው እንዳልኩ ነው። ዛሬ ራሴን እየጠየቅኩ ያለሁት ነገር ስለ ባዕድ ፍጡራን ነው። በእንግሊዘኛ UFO ይሉታል። በምህጻረ ቃል ሲጻፍ ነው። ይህ ማለት ባዕድ በራሪ ፍጡራን ማለት ነው። እነዚህ ፍጡራኖች በሌላ ፕላኔት ይኖራሉ ተብሎ ይታሰባል። አንዳንዶቹም ደግሞ በፕላኔቶች ጨረቃ የሚል መላምት ያስቀምጣሉ። ለምሳሌ በጁፒተር ጨረቃ የሚሉትም አሉ። እንዳነበብኩትና ከተለያዩ ምሁራኖች እንደሰማሁት ከሆነ ህይወት እንዲኖር ውሃ በፈሳሽ መልክ ሊገኝ ይገባል። ይህ ማለት በጠጣር መልክ የሚገኝ ከሆነ የትኛውም እንስሳ ሊኖር አይችልም። ለሰውነታቸው ውሃን በፈሳሽ መልክ መውሰድ ስለሚገባቸው ነው። እንዲሁም ውሃ በሌለበት ቦታም ሊኖሩ አይችሉም። እንደ ሳይንስ አጠራር habitable ወይም habitual zone ይሉታል። ይህ ማለት የህይወት ክልል ማለት ነው። ከፀሐያችን መራቅም እጅጉኑ መቅረብም አስፈላጊ አይደለም። ህይወት የሚኖርበት ፕላኔት ከሆነ ውሃ በፈሳሽ መልክ እንደ ምድራችን ሊኖር ይገባል። ወደ ፀሐይ ከቀረበ ጨርሶ ውሃ ሊኖር አይችልም። ከፀሐይም ከራቀ ውሃ በጠጣር መልኩ ስለሚሆን ለህይወት አመቺ አይሆንም። እንደ ምድራችን balance የሆነ ቦታ ካልሆነ በስተቀር ዋጋ የለውም። ብዙ ጊዜ አስትሮኖሚ ጥያቄዎች በአእምሮዬ ሲያቃጭሉ ለምን ይሁን ብዬ ራሴ ላይ እገረማለሁ። ሰዎች ብዙ ጊዜ ስለተለያዩ ነገሮች፣ ስለሚኖሩበት ቤት፣ ስለሚሰሩት ስራ፣ ስለ ሀገራቸው ጉዳይ ነው የሚያሰላስሉት። እኔ ግን ብዙ ጊዜ ያነበብኩትን እንዲሁም ስለ አስትሮኖሚ ነገሮች፣ ስለ ተፈጥሮ ማሰላሰል ደስ ይለኛል። ይህ የኔ ለየት ያለ ባህሪዬ ነው። ያደግኩበት ማህበረሰብ በሃይማኖት እጅግ የጠበቀ፣ ከሳይንስ ጋር በእጅጉን ሃይማኖት ይቃረናል የሚል ማህበረሰብ ነው። ወግ አጥባቂ፣ በስርዓት በባህል የሚመራ፣ የራሱ ቋንቋና የራሱ እሴት ያለበት ማህበረሰብ ነው። ነገር ግን የድሮውን እሴታቸውን እንዲሁም እሴታችንን በዚህ ጊዜ በእጅጉ እየተሸርሸረ ይገኛል። ቢሆንም ለአሁን አሁንም ጫፉ አልጠፋም ማለት ይቻላል። በመጠኑም ቢሆን ለቴክኖሎጂ ያለን ቦታ ለክፉ የሚሰጥ አይደለም። ተወልጄ ያደግኩበት ማህበረሰብ አብሮነት፣ መተሳሰብ፣ ቡና አብሮ መጠጣት እጅግ ደስ የሚል ነው። በልጅነቴ ብዙ ጊዜ ማታ ወደ ውጪ በመውጣት ኮከቦችን፣ ጨረቃዋን ማየት ደስ ይለኝ ነበር። ጠዋት እነሳና ፀሀይ መሞቅ፣ ፀሀይዋን ማድነቅ ደስ ይለኝ ነበር። የሚገርመኝ የነበረው ግን ማታ የነበሩት ጨረቃዋና ኮከቦች ቀን ሲመጣ የት ይሁን የሚሄዱት እል ነበር። ነገር ግን ከጊዜ በኋላ ሊገቡኝ ቻሉ። ፀሀይ በምትወጣበት ጊዜ የፀሀይዋ ብርሃን ከኮከቦችና ከጨረቃዋ በድምቀት ስለምትበልጥ ኮከቦችንና እንዲሁም ጨረቃዋን እንዳናይ በብርሃኗ ትሸፍናለች። እናም በዚህ ማህበረሰብ የተለያየ የራሳቸው ምልከታ አላቸው። ምድራችን ከሰማይ ጋር የምትገናኝበት ጫፍ አለ፣ ያም የምድር ጥግ ይባላል ይሉ ነበር። ምድራችን ዛሬ እንደሚባለው ክብ እንቁላል መሰል ብሎ የሚያስብ ሰው ባደግኩበት ማህበረሰብ አልነበረም። እናም እኔም በልጅነቴ ይህንን ሀሳብ አምኜ ተቀብዬ ነበር።
ወይኔ የምድርን ጫፍ በደረስኩ ሰማይንም በነኳት እል ነበር። ነገር ግን የምድር ጥግ በውሃ የተሸፈነች ነች የሚል ነገር ነበር። ያንን ውሃ አቋርጦ መሄድ እጅጉኑ ከባድ ሊሆን ይችላል። ረጅም ጉዞ ስለሚሆን ስንቅ በሚገባ መሰነቅን ይፈልጋል። ለዚህም እኔ አንድ ቀን የማይቻለውን ያንን ነገር አሳካዋለሁ እል ነበር። እናቴና አባቴ ያወጡት ስም ተሾመ የሚል ስም ነው። እንደነገሩኝ ከሆነ አባቴ የዛን ጊዜ ወደብ ላይ እቃ ፍተሻ ይሰራ ነበር። እናም የምንገናኘው በ2 ወር ውስጥ አንዴ ነበር። እርሱ ሲመጣ በጣም ደስ ይለን ነበር። የተለያዩ የሚበሉ ነገሮችን አንዳንዴም ልብስ ይዞ ይመጣ ነበር። ወደ ስሙ አወጣጥ ሲገባ በወደብ ስራ ሲሰራ በጣም የሚወደው ተሾመ የሚባል ሰው ነበር። እናም አንድ ቀን ስራ እየሰሩ በፍተሻ ላይ ያሉ አንድ የማይፈቀድ አደንዛዥ እጽ ዝውውር ያጋጥማል። እናም አባቴ ሌላ መኪና እየፈተሸ ነበር። ተሾመ ደግሞ ይህ አደንዛዥ እጽ ያለበትን መኪና እየፈተሸ ነበር። ከዛ ተሾመ የተደበቀውን አደንዛዥ እጽ ያገኘዋል። የዛኔ የመኪናው ባለቤት እዛ ለሚሰሩት ባለስልጣኖች አፍ ማዘጊያ ሰጥቶ ነበር። እናም ተሾመ ሊያስይዘው እጹን ከነ መኪናው እንዲያዞረው ይነግረዋል። ከዛ አደንዛዥ እጽ የጫነው መኪና ባለቤት በብር በማታለል ወደ ሀገር ውስጥ ለማስገባት ይሞክራል። ህንካ ብር ይለዋል ለተሾመ። ተሾመ ግን አሻፈረኝ ይለዋል። ከዛ በቀበቶ ውስጥ አስገብቶ የነበረውን ሽጉጥ ያወጣና ግንባሩ ላይ ይለዋል። የዛኔ ያንን ድምፅ የሰሙት አባቴና ጓደኞቹ ወደ ቦታው ያመራሉ። ከዛ አደንዛዥ እጽ የጫነው መኪና የተሾመን ሬሳ ከነመኪናው ከመኪናው ይጥልና እየነዳ ከፊት ለፊት ያለውን ገመድ በመበጠስ ያመልጣል። ሌላ ኬላ ከፊት ለፊት ስላልነበረ ደውሎ ሊያስይዙ አልቻሉም። ፖሊሶችም ከረፈደ በኋላ ስለመጡ ቢከታተሉም ሊደርሱ አልቻሉም። አባቴ በጣም የሚወደውን ጓደኛውን በማጣቱ በጣም ባዘነበት ጊዜ ነበር እኔ የተወለድኩት። ከዛ እኔ ሲወለድ ከወደብ ከሌሊቱ 8 ሰዓት ነበር ቤት የደረሰው። ጓደኛዬን ያስታውሳል በማለት ተሾመ ብሎ ስም አወጣኝ። ጊዜው ደግሞ በ1975 ነበር። እኔ በልጅነቴ ዝንባሌ ሁሉ ተፈጥሮን ወደ ማድነቅ ወደ መመራመር ነበር። የሚገርመው ነገር በልጅነቴ ከጓደኞቼ ጋራ በጀርባ እንተኛና የዳመናን እንቅስቃሴ እናይ ነበር። ክረምት ሲደርስ መብረቅ ሰማዩን ሲያርሰው፣ ምድር ጨለምለም ስትል፣ ወፎች ቀን ላይም የመሸ መስሏቸው ወደ ማደሪያቸው ሲያመሩ፣ እኛ በዛ ዝናብ ላይ ወጥተን ያሳድጋል እያልን እንጫወት ነበር። ሁል ጊዜ በተፈጥሮ በጣም እደነቃለሁ። ወደ ሰማይ እመለከትና የምድርን ጎኑን ሲመለከተው አንድም ምሰሶ የለም። ነገር ግን ሰማይ ቆሟል። ይሄ ግዙፍ ሰማይ፣ ይሄ ግዙፍ ሰማይ እንዴት ምሰሶ የለውም እላለሁ። ሌላ በልጅነቴ ይገረም የነበረው ምድራችን ጠፍጣፋ ከሆነች፣ በማህበረሰቡ አመለካከት ይህ ነበር። ምድራችን ጠፍጣፋ ከሆነች ወደ ታች በጥልቀት መቆፈር ቢቻል እና ተቆፍሮ ቢያልቅ ምን ይገኝ ይሆን? ወይስ እንደ ምድራችን አይነት ምድር ከስር ይገኛል እላለሁ። ብችለውና አድርጌ ባየሁትም ብዬ አስባለሁ። እኛ የምንኖርባት ይቺ ምድር መች ተፈጠረች እል ነበር። በልጅነቴ በሃይማኖት ፈጣሪ እንደፈጠራት ይነገራል። ግን መቼ የሚለውን አይመልስም።
ሁሉም ነገር ካለመኖር ወደ መኖር እንደመጣ በልጅነቴ አውቃለሁ። ሀሳቡን ቢረዳውም እንኳ ነገሩ አሁንም ጥያቄ እንደሆነ ነው። እንዴት አንድ ነገር ካለመኖር ወደ መኖር ሊመጣ ይችላል? ከምንድን ነው ወደ መኖርስ ሊመጣ የሚችለው? የአንድ ነገር መነሻ ይኖረዋል። መነሻ የሌለው ነገር ደግሞ የለም። ነገር ግን መነሻው ምንድን ነው? የሁል ጊዜ ጥያቄ።